ባለማዕተብ ወጣቶች ሆይ ለማይቀርላችሁ ፍልሚያ ተዘጋጁ። ከሱስ ራቁ። የክብር ሞት ለመሞትም ተዘጋጁ። በሰይፍ አሸናፊ ነው። አማራ ሀገር አጥኚ ነው። በአማራው ጦርነት ጊዜ በደቡብ ጎንደር የተማረኩት 400 የህወሓት ወታደሮች በሙሉ የኦሮምኛ ተናጋሪ ታጋዮች ናቸው። ዲያቆን ዳንኤል ክብረት በርሄም የአቶ ስብሐት ነጋ ድርጅት ቋሚ ተሰላፊ እንደነበረም አትርሱ። የስብሐት ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አክሊለ ገብርኤል ሆይ አይ እንግዲህ አትልመጥመጥ፣ አትታሽ፣ ንገር የተባልከውን ንገር። ሰሞኑን እየሆነ ያለውን ሁሉ ቀድመ ነግረንህ ቀድመ ንገር ያልንህ መልእክት ላይ የተቀመጠ አልነበረምን? የእርቁ ወሬ፣ የአውሬዎቹ የመፈታት ሴራ አስቀድመን የነገርንህ አይደለምን? ስለምን ታዘገየዋለህ? የአብይ ኢሳያስ የስብሐት ሴራ ቶሎ መግለጥ ነው። አሁንም ይሄን መልእክት በቶሎ ልቀቀው። አስታውስ፣ የኢትዮጵያን ትንሣኤ ታበስር ዘንድ ተመርጠህስ እንደሆን ማን ያውቃል? ዘወትር ራስህን መመርመርህንም አትርሳ። በእናቱ እቅፍ ሳለ ዋይ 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 ምርር ብሎ የሚያለቅስ ሕፃን ለምን እንደሚያለቅስ የምታውቅ እናቱ ጡቷን አውጥታ ታሰጠዋለች። ሕፃኑም ዝም ይላል። የጩኸቱን የልቅሶውን መልስ ስላገኘ ዝም ይላል። እግዚአብሔርም እንዲሁ ነው። ልጆቹ አምርረው በፊቱ የሚያለቅሱ በሰጊድ በጾም በጸሎት በንስሐ በፊቱ የሚንበረከኩ የወልደ አብ ወልደ ማርያም የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የሚቀበሉ የሚበሉ የሚጠጡትንም ሁሉ ባለቀሱበት ጊዜ ይሰማቸዋል። ጎዶሏቸውን ሞልቶ ከታዘዘ መቅሰፍት መከራም ይሰውራቸዋል። አሁን በቅዱሳኑ ላይ አድሮ ሲነገር የቆየውና ሲጠበቅ የነበረው ሁሉ ወደ ፍጻሜው ያመራል። እንኳን የሰው የእንጨት ጠማማ አይኖርባትም የተባለውም ትንቢት ይፈጸማል። በአማራ ግዛት ሰው፣ እንስሳትና እጽዋት ተረሽነዋል። በትግሬም ግዛት እንደዚያው። ዘንድሮ በመናፍቃኑ አመቻችነት በእኛዎቹ ባንዳነት የአህዛብ ወረራም በኢትዮጵያ በአራቱም አቅጣጫዎች ይፈጸማል። ዝግጅታቸውም ከባድ ነው። በሰማዕትነት እያለፈ ያለውም እጅግ ብዙ ነው። ስፍር ቁጥርም የለውም። በኢትዮጵያ ጫካዎች ውስጥ የሚታረዱ ካህናት፣ የሚታረዱ ምዕመናን፣ የሚታረዱ ሰዎች እልፍ ናቸው። ኦርቶዶክሱን የማጥፋት፣ አማራውን የማጽዳት፣ ትግሬውንም የማስወገዱ ተግባር ተጠናክሮ ይቀጥላል። አርከበ ዕቁባይ የአብይ አለቃ ነው። የስብሐት ነጋና የኢሳያስ አፈወርቂ ቡድን የመለስ ዜናዊን ቡድን መረብ ለመበጣጠስ ሲል ብልጽግና የሚባል ድርሰት ፈጥሮ በመድረስ አብይን በተዋናይነት እያጫወቱት ያለው ድራማም በቅርቡ ፍጻሜውን ያገኛል። አሁን የመለስ ዜናዊ ቡድን ከእስከ ጸድቷል። እግረ መንገዱንም የስብሐት ነጋ ቡድን በአብይ ኢሳያስ መሪነት የመለስን የቀደመ የወታደራዊም የኢኮኖሚም አጋዥ ቡድን አድቅቆ ከጨዋታ ውጪ አድርጓል። አርከበ ዕቁባይ መለስ ዜናዊ የሰራበትን ግፍ በአብይ አህመድ ተበቅሎታል። እነ ስዩም፣ እነ አባይ፣ እነ አስመላሽ በሻዕቢያና በህወሓት ተረሽነዋል።
ጌታቸው አሰፋ ከአዲስ አበባ ሳይወጣ ነው የተበላው። ከመለስ ዜናዊ ኔትወርክ የቀረም የለም ከሚስቱ ከአዜብ መስፍን እና ከልጆቿ በቀር። ኢሳያስ አፈወርቂ ከስብሃት ነጋ በላይ የሚያምነው የለም። ኦነግ አስመራ ሰልጥኖ በትግራይ በኩል ሲያልፍ የተረከበው ስብሃት ነጋ ነው። የኦነግን ባንዲራ ይዞ ኢሳያስ ለስብሃት ኦነግን ማስረከቡን፣ ስብሃትም ኦነግን መረከቡን ባንዲራውን በመያዝ ተቀብሎታል። ኦነግን ተከትለው የሻዕቢያና የህወሓት ታማኝ ጦሮች ኢትዮጵያ ገብተዋል። በኦሮሚያ አማራን የሚያጸዳው ይሄ ጽንፈኝነትን ኤርትራ ውስጥ ሰልጥኖ የመጣ ኃይል ነው። ይሄ ኃይል በወያኔ በኩልም ተሰልፏል፣ በኢትዮጵያ በኩልም ይሰለፋል። የህወሓት ታጣቂ ሆኖ ከህወሓት ጋር፣ የኢትዮጵያ ታጣቂ ሆኖ ከኢትዮጵያ ጋር ይሰለፋል። በአማራው ጦርነት ጊዜ በደቡብ ጎንደር የተማረኩት 400 የህወሓት ወታደሮች በሙሉ የኦሮምኛ ተናጋሪ ታጋዮች ናቸው። መከላከያ በፍጥነት ተረክቦ ነው የወሰዳቸው እነዚህን ሰዎች። በአማራ ክልል ውስጥ ልብ በሉ፣ በአማራ ክልል ውስጥ ዘግናኝ ዘግናኝ የካህን ማረድ ስራዎች የተፈጸሙት ከህወሓት ጦር ጋር አብረው የዘመቱ ያሉ የኦነግ ክንፎች ናቸው። ቅጥረኛ የነጭና የአረብም ሰላዮች ናቸው። ትግሬዎቹ በዚያ መልኩ በዚያ ጭካኔ ታቦትንም መቅደስንም አይዳፈሩም። የሚዳፈሩ የሉም ማለት አይደለም፣ ግን ያን ስራ የሰሩት የሚሰሩትም በብዛት ጉዳዩ ጉዳያቸው ያልሆነ አካላት ናቸው። በቀጣይ የኢትዮጵያ መከላከያ የሚሆነው ይሄው ሰይጣናዊ አረመኔ ተደርጎ ሲሰለጥን የከረመው ኃይል ነው። በኦሮሚያ ጫካዎች፣ በቤኒሻንጉል ደኖች፣ በሸዋ ግዛቶች አሁንም በአክራሪው ጽንፈኛ የኦሮሞ እስላሞችና በፕሮቴስታንት ተባባሪዎቹ እስላም ክርስቲያኑ አማራ እየታረደ ነው። የኦሮሚያ ጫካዎች፣ የቤኒሻንጉል ጫካዎች በኦርቶዶክስ ካህናት አስከሬን ተሞልተዋል። ከላኪዎቻቸው ተልእኮውን ተቀብለው ስልጣን ላይ ያሉት ከሚጊዜውም በላይ ከባድ ጥፋት ለመፈጸም ዝግጅታቸውን ፈጽመዋል። ከአውሮፓም ከምዕራቡ ዓለምም ይህን ጥፋት ለመፈጸም ተጠራርተው ወደ ሀገር ቤት በህጋዊ መንገድ መንግስቱ እያወቃቸው ገብተዋል። በየጫካው ለሚገኘው አራጅ ቡድን ታዋቂ አርቲስቶችና ሀብታሞች ስንቅና ትጥቅም በገፍ በማቅረብ ላይ ነው የሚገኙት። እናም አሁን አማራው እየነቃ ሲመጣ በኢትዮጵያ ከባድ ጥፋትና ውድመት ይከሰታል። ችግሩ እስካሁንም አማራው በመሪዎቹ ላይ ተስፋ አድርጎ መተኛቱ ነበር። በዚህ መሃል የሚጸዳው ሁሉ ይጸዳል። ጽዳቱም በተለይ ከቤተ መቅደሱ ሹመኞች፣ አገልጋዮች ይጀምራል። ለኃጥአን የታዘዘው መቅሰፍትም ለጻድቃንም ሁሉ ይተርፋል። የታጠቀ የተዘጋጀ ቀድሞ የነቃውም ራሱ ተርፎ ብዙውንም ያተርፋል። አሳባቂው፣ አውደልዳዩ፣ ቧልተኛው በሙሉ ግን አይኑ እያየ ጆሮውም እየሰማ የእርሱ ከሆኑቱ ሁሉ ጋር ይጠረጋል። በመጨረሻም ካህኑ ሕዝቅያስ ለሚጠበቀው መንገድ ጠራጊ በኢትዮጵያ አሸናፊነት ጨዋታው ይጠናቀቃል። ከነገድ አማራውን፣ ከእምነት ባለማይተቡን በማጥፋት እነሱ ተርፈው ምድሪቱን ይወርሱ የመሰላቸው ሞኞች የወራሪዎቹ ሰይፍ ያልፋቸው ዘንድ ልዩ ልዩ ምስጢራዊ ኮድ ተለዋውጠው ጨርሰዋል። ጃዋር ሲታሰር ጸጥታ የሰፈነው በሚስጥራዊ ኮዱ ምክንያት ነው። ጽንፈኞቹ ቄሮች በሙሉ መከላከያውን፣ ፌዴራልና የክልል ፖሊስን፣ የአዲስ አበባን የጸጥታ ክፍል በሙሉ እንዲቆጣጠሩት ተደርገዋል። ከጎረቤትህ የመታረጃ ሰይፍ ተስሎ ተቀምጧል። እነርሱ በየቤተ እምነታቸው ሰብከው መክረው ወስነው ጨርሰዋል። በማጥፋት ለመውረስ ቋምጠዋል። ባለማይተቡን ወገን ለሆዱ ያደረውን እንደ ባሪያ ስለሚጭኑት ፍርሃት አይሰማቸውም። በየመጋዘናቸው፣ በየጫካው፣ በየዱሩ፣ በየቤታቸውም ጭምር ድምፅ ያለውንም ድምፅ አልባውንም መሳሪያ ከዝነው አዘጋጅተዋል። ክርስቲያኑን መሳሪያህን አስመዝግብ ብለው ማን ማን ጋር መሳሪያ እንዳለም አስቀድመው መዝግበው ጨርሰዋል። ቀኑ እስኪደርስ አላደርስ ብሏቸው አቁነጥንጥኗቸዋል። ሰላማዊ ይባሉ የነበሩት የጴንጤቆስጤ እምነት ተከታዮች እንኳን በእናት ቤተ ክርስቲያን በተዋህዶ ላይ መዛት፣ መፎከር፣ መሳደብ የጀመሩትም ያዩትን አይተው የሰሙትንም ሰምተው ነው። እናም የመለስን ኔትወርክ ለመበጣጠስ ሲባል በምክክር የተጀመረው ግፍና ጭካኔ አማራና ትግሬን ምስኪኑን እሳትና ጭድ በማድረግ ደም በማቃባት ወደ ፍጻሜ እየቀረበ ነው። ትግሬን በማስራብ፣ ምግብ በመከልከል፣ ጨለማ ውስጥ በማስቀመጥ እንዲነሳ በማድረግ ማግደውታል። ከህወሓት ወገን ያሉት የመለስ ኔትወርኮች በሙሉ ጸድተዋል። የኢሳያስ የስብሃት ጭካኔ መለስን ለመበቀል ሲሉ መቃብሩን ከቅድስት ሥላሴ ጠርገው ለመጣል ካቴድራሉን በእድሳት ሰበብ እስከ ማዘጋት ደርሰዋል። ልብ በሉልኝ፣ ልብ በሉልኝ። እንግዲህ ይሄ ከባድ ነው። እንግዲህ ምንድን ነው የነዚህ የመለስ ኔትወርኮች የሚባሉት እነማን ናቸው? እንዴት ነው የጸዱት የሚለውን መጨረሻ ላይ አንድ ሰው ከዚህ ውስጥ የሌለ አንድ ሰው በዝርዝር ነግሮኛል ማለት ነው። እና እሱን ደግሞ መልእክታቸውን እንደጨረስኩ እሱ ላይ እነግራቸዋለሁ። ሐሙስ በሰፊው እንሄድበታለን። አሁን ወደ መልእክቱ እንመለሳለን። እንትኑ ግን ገራሚ ነው። በቀጣይ ጦርነቱን አሁን የትግሬ አማራ ጦርነቱን ወደ ሃይማኖት ያመጡታል። ከሊባኖስ ያስገቡት አህባሽ፣ ከሳውዲ የሚመጡት ወሃቢ፣ ከአዲሱ ከምዕራባውያኑ የመናፍቃን ቡድን ጋር በመጣመር በአንድነት ትንኮሳ ይጀምራሉ። መሀል ሀገር ያለው አማራ እስካሁን ስላልተሰበረ፣ እንደ ወሎ፣ እንደ ጎንደር፣ እንደ ትግሬ ስላልቀመሰ እሱን ለመስበር ከሃይማኖት ትንኮሳ የተሻለ ስለሌለ ለዚህ ትንኮሳ የተመረጡት የኦሮሚያና የደቡብ አክራሪ ጴንጤዎችና እስላሞች ወደፊት እንዲመጡ ተደርጓል። እናም በቅርቡ ኦርቶዶክሳውያንን በማስቆጣት በዋናነት አዲስ አበባና በኦሮሚያ፣ በደቡብ፣ በድሬዳዋ፣ በሐረሪ የሚገኙ ኦርቶዶክሳውያን ላይ የቅጣት በትራቸውን ለመምዘዝ ወስነው ጨርሰዋል። እንጸልይ። በተለይ በአዲስ አበባ የሚደረገው ጭፍጨፋ እነሱም በጅምላ አብረው እንዳይጠፉ ምስጢራዊ ምልክቶች በቤታቸው በራፍ ላይ እንዲያስቀምጡም ተነግሯቸዋል። እስራኤላውያን በግብፅ ሳሉ ቀሳፊው መልአክ እንዳይጎበኛቸው በቤታቸው ጉበን ላይ የበግ ደም ቀብተው እንዲጠበቁ እንደታዘዙት ሁሉ ኦሮሞዎቹ ከወዲሁ የቤታቸውን በራፍ አትደውሉብኝ አንድ ጊዜ ባካችሁ። የቤታቸውን በራፍ በዋቃ ጉራቻ፣ በጥቁር አምላክ፣ በጨለማው ንጉስ መልክ ጥቁር ቀለም በራፋቸውን እንዲቀቡም መመሪያ ወርዶላቸዋል። መናፍቃኑ የሚቀባው ዋቄፈታና እስላሞችም የሚቀቡት ዲዛይኑ የተለያየ እንዲሆን ነው የተነገራቸው። ይሄም በራፍን ጥቁር ቀለም የመቀባትን ተግባርም በተለይ በአዲስ አበባ ከተማ በሰፊው ተጀምሯል። ይሄ ከተነገረኝ በኋላ እኔ ለማጣራት እኔም ራሴ አረጋግጫለሁ። በተለይ አንድ ሰው ደግሞ ደውሎልኝ እንደውም ስፈልግ እባክህ እስቲ የምትነግረኝ እውነት ከሆነ አንሳልኝ ብየዋለሁ። የብዙ በተለይ ጉለሌ አካባቢ የብዙ የኦሮሞ እስላሞች፣ የፕሮቴስታንቶች የውጭ በር ጥቁር ቀለም ተቀብቷል። ጉለሌ አካባቢ እኔም የብዙዎቹ ደጃፍ ሰርቶ ፎቶ አስነስቼ ይዤዋለሁ። እናንተም ማረጋገጥ ትችላላችሁ። ይሄ ግን ማንንም አያድንም። አምጣው ፎቶዎቹን ማየት ትችላላችሁ። እነዚህ ያስነሷቸው ናቸው። አንደኛው ግማሽ ጥቁር ነው የሚቀባው። አንደኛው እንዳያችሁት ነው የሚያሰምረው። አንደኛው ሙሉ ጥቁር ነው የሚቀባው። በሙሉ በሙሉ ጥቁር ቀለም እንዲቀቡ ታዘዋል ማለት ነው። እና ቀሳፊዎቹ ሲመጡ ይሄ ኮድ የተሰጣቸው ኮድ ነው ማለት ነው። እነ አብይ፣ እነ ሽመልስ፣ እነ ኢሳያስ፣ እነ ኦቦይ ስብሐትና እነ አርከበ ዕቁባይ ባዘዙት መሰረት እነዚህ ጥቁር ቀለም የተቀቡት አይነኩም፣ ይዘለላሉ ማለት ነው። ቀጥሎ እንመለሳለን። ከበድ ያለ ስደትና ከፍተኛ መከራ በዘንድሮ የአብይ ጾምም ጠብቁ ተብሏል። በመለስ ዜናዊ ተገፍቶ የነበረው አርከበ ዕቁባይ የሚመራው የብልጽግና መንግስት ሻዕቢያ አሰልጥኖ ወደ ኢትዮጵያ በላከውና አሁን የኢትዮጵያ መከላከያ ሰራዊት በሆነው ኦነግ አማካኝነት የስብሐት ነጋ ስርወ መንግስቱ ደብረ ጽዮን የሚመራው አዲሱ የትግራይ ትውልድ ለዳግም ጥፋት በአማራ ላይ ተፈቶ ይለቀቃል። ከመከራው ጽናት የተነሳ የዘንድሮ አብይ ጾምም እስከ መስተጓጎል ሊደርስ ይችላልም ነው የሚሉ በረኞቹ። መፍትሄው ይላሉ አለመደንገጥ፣ በቶሎ መባነን፣ አለመረበሽ፣ በጽናት በጸሎት በንስሐ ራስን ለካህን በማስመርመር እንደ ሶምሶን ኃይልን ከአርያም ለማግኘት መትጋትና መዘጋጀት ብቻ ነው የሚያዋጣው። እግዚአብሔርን በንጹህ ልብ የሚማጸን ይሻገረዋል። አባገዳዎችም በገዳ ስርዓት መሰረት ኦሮሞ ሆኖ እስላም ያልሆነ ሁሉ እንዲወገድ ከመግባባት ደርሰዋል። ለዚህ ነው እየሆነ ባለው ነገር የኦሮሞ ኦርቶዶክሶች እንደ በግ ያለ ከልካይ በኦሮሚያ ምድር እየታረዱ እንኳን አባገዳዎቹ ትንፍሽ የማይሉ። መላው ሀገሪቱን የሚያካልል ጽኑ ረሃብ ከወርሃ ሚያዝያ አካባቢ ጀምሮ በሰፊው ይጠበቃል። እሱን ተከትሎም የታዘዘው መቅሰፍት አጣዳፊው ወረርሽኝም ይከተላል። ወረርሽኙ መታወቂያ አይቶ አያዳላም፣ ሃይማኖት መርጦ አይምርም፣ ጉልበት ጠመንጃ የያዘንም አይፈራም፣ ገንዘብ ስላለህም አይታለልም። በፎቅ በምድር ውስጥ በቤተ መንግስት በዋሻና በጫካ የትም ብትገባ አይምርህም። መቅሰፍት ነው። ከእግዚአብሔር የታዘዘ መቅሰፍት። መድኃኒቱም ጾም፣ ጸሎት፣ ንስሐና ስጋው ደሙ ብቻ ናቸው። የአውሬው አማኝ ከሆኑት መሪዎች ራሱን ያላራቀ በወንድሙ ጥላቻ እንዲቀውስ የተሰበከው ትግሬ በአውሬ ፖለቲከኞች እጅ የወደቀውንና ከአማራ ወንድም ህዝቡ ጋር ተገናኝቶ እንዳይገለበጥባቸው በሰጉ በእነዚያው በድሮዎቹ አውሬዎች የሚታዘዘው ውስጡንም ያላጸዳው የትግሬ ነገድ በተለይም ኦርቶዶክሱ አማኙ ክፍል በጦርነት በረሃብና በበሽታ እንደ ቅጠል ይረግፋል። አሁንም በቀን ህወሓት እየደበቀችው ነው እንጂ በሺህ የሚቆጠሩ ትግሬዎች በየቀኑ እየረገፉ ነው። ዋናው የሚፈለገውም ይሄ ነው። ኦርቶዶክሱን የትግሬና የአማራ ነገድ ከኢትዮጵያ ምድር ማጽዳት ነው። እሱ በሰፊው ይቀጥላል። አማራም ዙሪያውን በአህዛብ ይከበባል። በአህዛብ ሰይፍ፣ በመናፍቃን ሴራም እሳትም ይጠበሳል። ምዝገባው አልቋል። ወያኔ ቀደም ብላ ከአለቆቿ በታዘዘችው መሰረት የቤት ስራዋን ጨርሳ ለሚመጣውና ለመጣው አህዛባዊ አካል አመቻችታ አሳልፋ ሰነዱን ደጉሳ ሰጥታ አልፋለች። ማን ምን እንደሆነ ዘሩ፣ ነገዱን፣ ሃይማኖቱን ጭምር በየቀበሌው ከየመዝገብ ቤቱ ተለቅሞ የእያንዳንዱ ሰው መረጃ በጠላት መዝገብ ውስጥ ሰፍሮ በዝርዝር ተያይዟል። የሚጠበቀው የነጋሪቱ መመታት፣ የመለከቱና የፊሽካው መነፋትና ጀምሩ የሚለው ትዕዛዝ ብቻ ነው። ይሄን እንግዲህ በዩቲዩብ እየሰማችሁ ነው፣ በፌስቡክ እያያችሁ ነው፣ በማን እያያችሁ ነው። ይሄንን ጀምሩ ለማለት እንግዲህ ጃዋር ለስራ ተፈቷል፣ ለስራ ወጥቷል። ፌስቡኩን ዘግቶለት ነበረ። ፌስቡክ ልክ ጃዋር እንደወጣ ከፍቶ ሰጥቶታል። እንግዲህ ይናበባሉ ማለት ነው። አሁን እንዳለ ይናበባሉ። ዳውድ ኢብሳ ምናምን የሚባል በሙሉ እንደምታዩት ይሆናሉ ማለት ነው። ግን የሚያስፈራ አይደለም። እስካሁንም ጥቃቱ የመጣው ባለመንቃት እንጂ እንትን ሆኖ አይደለም። በጣም ከባድ ሆኖ አይደለም። ሴራ ነው። ግን ሴራውን የሚያሸንፈው ደግሞ እግዚአብሔር ነው። እግዚአብሔርን የያዘ ያሸንፈዋል። እና እንዳትፈሩ፣ እየፈራችሁ እንዳትሰሙት። በተለይ የአማራ ነገድ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ከበፊቱ በበለጠ ተፈቶ የተለቀቀውን አጋንንት በጾምና በጸሎት በስግደት በንስሐ በሰይፍ ሊያርዳችሁ የሚመጣውን በሰይፍ ራስን ለመመከት ከወዲሁ ተዘጋጁ ተብላችኋል። ራስን መከላከል አማራ ነፍጡን እንዳያወርድ፣ ቀበቶውን እንዳያላላ፣ እንቅልፍም እንዳይተኛ፣ ለአፍታ እንኳን ሸለብ አያድርገውም ተብሏል። በእጥፍ በብዛት ራሱን የሚያዘጋጅ መሪ ድርጅትም አያድነውም። በሙሉ የመሪው ድርጅቱ ሰዎች የተጠለፉ የአውሬው የጨለማው መንግስት ፈቃድ ፈጻሚዎች አሽከሮች ናቸው። የህገ መንግስቱ ባለቤቶች እንኳን ወያኔ ራሷና አሁን ብልጽግና ነኝ የሚለው ያርከበ ዕቁባይ መንግስት ሳይሆኑ ሁለት ምዕራባውያን ሀያላን ሀገሮች ናቸው። እና አብይ ባንዲራውንም ህገ መንግስቱንም መቀየር አይችሉም። እንግዲህ የአብይ ስራ ምንድን ነው? ከልጅነቱ አርቲስት አድርገውን ያሳደጉት፣ ድራማ ሰሪ አድርገውን ያሳደጉት፣ script ሲጽፍ ነው የኖረው። ለቴዎድሮስ ሞሲሳ ሶስት ማዕዘን የሚለውን ፊልም script የሰራ ነው። ድርሰት ሲደርስ የነበረው ሲተውን act እንዲያደርግ ኮትኩተው አሳድገው ነው እንግዲህ እዚህ ያደረሱት። ቪዲዮዎች አሉ፣ ሐሙስ እንነጋገርባቸዋለን። አቦይ ስብሐት ይጠየቃሉ። እኔ ጋር ያለ ቪዲዮ ነው። አቦይ ስብሐት ይጠየቃሉ። ዶክተር አብይ አህመድ ላቁሞት እዚህ ልጡሮት ብሎት ነበር ወይ እና ገንዘብ እየሰጠሁት እዚሁ መቀሌ አይሂዱ ብሎታል ሲል አዎ ብሎኛል። ነገር ግን እንዴት አድርጌ ህዝቤ ክጄ እሄዳለሁ ብዬ እንጂ አብይማ እዛው ልጡርህ ብሎኛል ነው። ስለዚህ አሁን እንዴት እንደተያዘ እንዴት እንትን እንደተባለ እንግዲህ ዝም ብላችሁ ገምግሙት። የመለስ ኔትወርኮች በሙሉ ተወግደዋል። ከዛ በኋላ የስብሐት ነጋ ቤተሰቦች ደብረጽዮን ጨምሮ ማለት ነው ቤተሰቦቹ በሙሉ አብረው ሆነዋል ማለት ነው። እንዴት እንደሆነ መጨረሻ ላይ እናያለን። የሀገሪቱ አስተዳደር ቀመር በሙሉ በአረቦችና በምዕራባዊው እጅ ከወደቀ ቆየ። የመንግስት የስራ ካላንደር በተለይ ጠቅላይ ሚኒስትሩ ቢሮ፣ ውጭ ጉዳይ ሚኒስትር ቢሮ ከኢትዮጵያ ወደ ምዕራባውያኑ የዘመን ቀመር ተቀይሯል። አረቦቹ ድርሻ ድርሻቸውን ተከፋፍለው ጨርሰዋል። ኢሳያስ ከኢትዮጵያ መሶብ ላይ ሰፊውን እንጀራ እንዲበላ በነ አርከበ ዕቁባይ በነ ስብሐት ነጋ ቡድን ብልጽግና ቡድን ተፈቅዶለታል። መከላከያ ሰራዊቱ በኤርትራዊው ተወላጅ ዶክተር አብርሃም እጅ እንዲቆይ ተደርጓል።
በቱርክ የሰለጠኑት፣ በሳውዲ፣ በግብፅ፣ በአፍጋኒስታን የሰለጠኑት አራጅ ጽንፈኞችም ኤርትራ ሲሰለጥኑ ኖረው አሁን በኦሮሚያ አማራና ኦርቶዶክስን የሚያርዱትን ባለ ሹርቤዎች ይቀላቀላሉ። ሸኔ የሚባለው አብዛኛው ኤርትራ ሰልጥኖ የመጣው ትግርኛ ተናጋሪ ኦሮሞ ነው። የግል church ባለቤቶቹ፣ የግል መስጊድ ባለቤቶቹ ጸረ ኢትዮጵያ፣ ጸረ ኦርቶዶክስና ጸረ አማራ ስልጠናዎችን በስፋት እየሰጡ ነው የሚገኙት። ሰዶማዊነት፣ ልቅ ወሲብን፣ የዝሙት ነፃነትን ለወጣቶች የሚያሰለጥኑ ተቋማትም በዝተዋል። የፈቱ ሴቶች የወንድ ሱሳቸውን በነፃነት የሚያገኙባቸው ቸርቾችም ተከማችተዋል፣ በዝተዋል። በኢየሱስ ስም እርኩሰት ምድሪቱ ላይ እንዲናኝም ተደርጓል። ባለሰይፉን የአሕዛብ ሰራዊት በየቦታው እየመሩ የሚያስፈጽቱም የኛው ሀገር ጉዶች ናቸው። የሶሪያ፣ የሊቢያ፣ የግብፅና የየመን የሱማሌም ስደተኞች የተባሉ ጸጉረ ልውጦች እስከ ጎንደር ድረስ በየቦታው ዘልቀው ስፍራ ስፍራቸውን ይዘው የጥፋቱን ቀን እየተጠባበቁ ይገኛሉ። እንግዲህ በየሀገሪቱ የሶሪያ ስደተኛ ምናምን ተብሎ ተበትኗል። ምን እንደሚሰሩ መድኃኒዓለም ይወቅ ማለት ነው። መንግስትም አይሰበስባቸውም፣ ካምፕ አያስገባቸውም። ግን ይለምናሉ፣ ሽቶ ይሸጣሉ፣ ምን ይላሉ። ባህር ዳር፣ በአማራ ክልል በምናምን ይህን ስራ የሚሰሩ ናቸው። ምን ምን እንደሚያደርጉ እግዚአብሔር ይወቅ። እንግዲህ መንግስት ለምን ካምፕ እንደማያስገባቸው አይታወቅም ማለት ነው። በየቦታው ስራቸውን ይዘው ይጠባበቃሉ። ጠላታቸው አማራ የሆነ እስላም አማራ፣ ክርስቲያን አማራ በሙሉ ሲሆን የዳር ሀገርም የመሀል ሀገርም የየትኛውም ነገድ ቢሆን ግን ከመሰየፍ አይቀርለትም ተብሏል። ለዚህ መፍትሄው አሁንም ቀድሞ መባነን፣ ቀድሞ መዘጋጀት ነው። ጥሎ መውደቅ ብቻ ነው መፍትሄው ብለዋል። ራስን መከላከል ማለት ነው። ጸቡ የድርሰት ስለሆነ ጸበኛ በሌለበት አስታራቂ ስለሌለ እርቅንም እንዳትጠብቁ፣ ከሀገር ውጭም የሚመጣ እርቅ ይኖራል ብላችሁ እንዳትጠብቁ፣ በሀገር ውስጥም ሽማግሌ ስለሌለ የሌለ እርቅ እንዳትጠብቁ፣ እነ ፓስተር ዳንኤል ከአባገዳዎችም ከጽንፈኛ ጸረ ኦርቶዶክሶችን እርቅም እንዳትጠብቁ፣ አስታራቂ ጳጳስ ካህንና ሼክም የለም። የሁላቸውም የማስታረቅ ጸጋና ሞገስ ተገፏል። መለካውያን የንጉሥ ፈቃድ ፈጻሚያን ሆነዋል። መፍትሄው ራስን ለመከላከል መዘጋጀት ብቻ ነው። በደሴ በኮምቦልቻ ራሱ መከላከያው አጣዬን ካወደመ በኋላ ለደሴና ኮምቦልቻ ማረጃ በየመስጊዱ በአደራ መልክ አስቀምጦ የነበረውን አውጥታ ጭና የሄደችው ራሷ ወያኔ ናት። አሁንም በየመስጊዱና በየቸርቹ በጎረቤትህም የተዘጋጀልህን አታውቅምና ራስህን ለመከላከል ተዘጋጅ። ሊገድልህ የሚመጣውን የአርከበ ዕቁባይን የብልጽግና አራጅ ገዳይ ቡድን ሁሉ ጥለህ ተሰዋ። የጴንጤ ዋሃቢያ የአርከበ የስብሐትና የኢሳያስን የአብይ አህመድንና የእንግሊዝ ስለላ ድርጅት ኤጀንቱን ደመቀ መኮንንን መንግስት ሃይማኖታዊ ትንኮሳን በቀጣይ ወደ ህዝቡ ለመበተን ተዘጋጅቷልና በስሜት ሳይሆን በጥበብ፣ በዝርው ሳይሆን በአንድነት፣ በህብረትም ልታመክኑት ይገባል። መጪውን የጥምቀት በዓል በሆሳናና በለኮ መልዛ በደቡብ እንዳይከበር ያደረጉትም ሆን ብለው ነው፣ ለመቆስቆስ ነው። ቢቻል የኦርቶዶክስን በደል ዓለሙ ሁሉ አይቶ ይፈርድ ዘንድ የዘንድሮውን የጥቅምት በዓል ቤተ ክርስቲያኒቷ ባለማክበር ተቃውሟን መግለጽ፣ በዚያውም በየአብያተ ክርስቲያናቱ የሚገኙ ቅርሶቿን ንዋያተ ቅዱሳቷን ከግራኝ አህመድ ዘመን የከፋ ከባድ ዘመን ነውና የመጣው ንዋያተ ቅዱሳቱን በሚስጥር እንዲሸሽጉትም በረኸኞቹ መክረዋል። በመከላከያ፣ በፌዴራል ፖሊስ፣ በክልል ልዩ ኃይልም፣ በከተማ አስተዳደሮች ውስጥ ያላችሁ በነገድ አማራ የሆናችሁ ሃይማኖታችሁ እስላምም ክርስቲያንም የሆናችሁ ልክ እንደ ሰሜን እዙ ቅድሚያ ታራጆቹ እናንተ እንደሆናችሁ አውቃችሁ ከወዲሁ ምከሩ፣ አስቡበት። አሊያም አይናችሁ እያየ በአርከበ ዕቁባይ ድርሰት፣ በስብሐት ኢሳያስ ሴራ፣ በአብይ ትወና ቤተሰቦቻችሁ የእናት አባታችሁ የዘመድ አዝማዛችሁን አስከሬን ቆማችሁ በሰው በላተኛ ጅብ ሲበላ ታያላችሁ። በህይወት ብትተርፉ እንኳን አብዳችሁ አእምሯችሁን ስታችሁ ዘረቢስ ሆናችሁ ትቀራላችሁ። መጀመሪያ የምትጸዱት እናንተ ናችሁና በጸጥታ ክፍሉ ውስጥ ያላችሁ ወገኖች ከወዲሁ አስቡበት፣ ከወገን ጋር ለመቆም ማለት ነው። ባለማይተብ ወጣቶች ሆይ ለማይቀርላችሁ ፍልሚያ ተዘጋጁ። ከሱስ ራቁ። የክብር ሞት ለመሞትም ተዘጋጁ። በሰይፍ ሊጥልህ የመጣውን በሰይፍ መክተህ ጥለህ ለመውደቅ የሸዋሮቢቱን እሸቴ ሞገሶች ለመሆን ተዘጋጁ። አማራ አንገቱ አንድ ነው። በጎጥ በሰፈር አትከፋፈሉ። የሚወቀስ የሚከሰስ ካለም ቢያደርስህና ቢያተርፍህ ከድል በኋላ ትወቃቀሳለህና አሁን አንድ ሁን። ከጸረ ኦርቶዶክሱ ከጸረ አማራው የአብይ ደመቀ መንግስት ስር ስር የምትሉትንም አይምራችሁም። ታሪክህን፣ ቅርስህን፣ ባህልህን ሊወርሱ ተዘጋጅተዋልና እወቁበት። በምላስ በሆድ በሰበካ አትታለሉ። ሊገድልህ የሚመጣውን ጥለህ ለመውደቅ ተዘጋጅ። የማጽዳቱ ተግባር ከቤተ መቅደሱ ስለሚጀምር እነሱን በመወትወት ጊዜያችሁን አታጥፉ። ወጣት ሆይ አቃጣሪ ስለሆንክ፣ ጸባየኛ ስለሆንክ፣ የፓርቲ አባል ስለሆንክ፣ ጓደኛ ዘመድ በእነሱ ውስጥ ስላለ አትድንም፣ አይራሩልህም። የእስርም ወሬዎች በስፋት ይጀመራሉ። ከማህበረ ቅዱሳን፣ ከቴዎሎጂ ስነ መለኮት ተማሪዎች፣ ከቤተ ክህነቱም፣ ከማህበራትም፣ ከምዕመናንም፣ ከታዋቂ ሰዎችም በብዛት ወደ ወህኒ ማጎር ግድያም ይጀመራል። በተለይ የአብይን መንግስት ሲያገለግሉ ቆይተው በውጭ ወያኔን ሲቃወሙ ቆይተው ባላወቁት መንገድ ወጥመድ ተዘጋጅቶላቸው ወደ ኢትዮጵያ ኢትዮጵያን ለማዳን ብለው የገቡ ሰዎች ይጠንቀቁ። ወዶ ገቡን የኢትዮጵያዊነት አቀንቃኞችም በትንታም በጥይትም ሞቱ የሚባል ወሬንም በቅርቡ መስማት ትጀምራላችሁ። አውሬው ሸንኮራዎቹን ተጠቅሞ ወደ እሳት መወርወሩን ይጀምራል። ዲያቆን ዳንኤል ክብረት በርሄም የአቶ ስብሐት ነጋ ድርጅት ቋሚ ተሰላፊ እንደነበረም አትርሱ። የስብሐት ቡድን አክራሪ ወሃቢዎቹና አክራሪ ጽንፈኞቹን በይፋ አጋብቶ አሳክሯቸዋል። አንዳርጋቸው ጽጌ፣ ብርሃኑ ነጋ የኢሳያስ አፈወርቂ ደላሎች መሆናቸውንም አትዘንጉ። ነአምን ዘለቀ ጥያቄ ምልክት፣ ጥያቄ ምልክት፣ ጥያቄ ምልክት ነው ያደረጉት። ሳይውጡ በፊት ተዘጋጅ፣ ራስህን ለመከላከል ተዘጋጅ። አዳነች አቤቤ የአሩሲዋ እመቤት በዛር መንፈስ በድፍረት ማጓራት መጀመሯን ምልክት ይሁን። መስቀል አደባባይን ብቻ ሳይሆን ያከራያቸውንም ቤት ሊወርሱ የሚያስችላቸውን ረቂቅ አዋጅም ካዘጋጁ ቆይተዋል። በኮሮና ሰበብ አከራይን ማስወጣት አይቻልም የሚለውን ትዕዛዝ ለነገው የውርስ አዋጅ እያዘጋጁልህ እንጂ አዝነውልህ እንዳልሆነም እወቅ። በተረፈ አማራ የሆንክ እስላምም ክርስቲያንም ተዘጋጅ። የስብሐት ኢሳያስ ቡድን ክልልህን አድቆታል፣ ሽባም አድርጎሃል፣ ለማኝ አድርጎሃል። የኦርቶዶክስ የሆንክ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ሀዲያ፣ ወላይታ፣ ሲዳማ፣ ደቡብ፣ ጋምቤላ የፈለግከውን ሁን፣ የፈለክ ብቻ ተዘጋጅ። በአማራነትና በኦርቶዶክስነት ፍሬም ውስጥ ያላችሁ በሙሉ ተዘጋጁ። ድግሱ አልቋል።
አማራ በዘሩ፣ ኦርቶዶክስ በሃይማኖቱ ምክንያት ለማይቀረው የዋንጫ ጨዋታ ተዘጋጅ ተዘጋጅ ተብለሃል። መልእክቱ የሚሰራው አይተው ለሚያሾፉት፣ ለሚቀልዱት፣ ለሚሳደቡት አይደለም፣ ለሚጠቀሙበት ነው። ይህን መልእክት በወረቀት አባዝታችሁ ላልሰማ አሰሙ፣ ላላየም አሳዩ። በቤተሰብ ደረጃ ተሰብስባችሁ አንብቡት፣ ተወያዩ። የማታ ጸሎት በቤተሰብ ደረጃ አሁኑኑ ጀምሩ። ጭፈራ፣ ሲጋራ፣ ዝሙት፣ ስካርና ጫት፣ ሐሺሽም አባካኝነትም አስወግዱ። ተረዳዱ፣ ተመካከሩ። አንዱ ስለ አንዱ ግድ ይበለው። ወጣቶች በእናት በአባታችሁ ተመረቁ። አካላዊ እንቅስቃሴ አድርጉ። ስገዱ፣ ጹሙ፣ ጸልዩ። እንደ ርግብ የዋህ ልባም፣ እንደ እባብ ብልህ ሁኑ። ተከባበሩ፣ ተረዳዱ፣ ተፋቀሩ፣ ንስሐ ግቡ፣ በትዳራችሁ ጽኑ፣ አግቡ፣ ውለዱ፣ ዘራችሁንም አብዙ። በሰንበት አስቀድሱ፣ ጸበልም ተጠመቁ፣ ቁረቡ። በቃላችሁ፣ በንግግራችሁ፣ በወጋችሁ ውስጥ ሁሉ የፍርሃትን ቃል አትጠቀሙ፣ አትልመጥመጡ፣ አትሽቆጥቆጡ። ክርስቲያን አሸናፊ ነው። አማራ ሀገር አቅኚ ነው። ኦርቶዶክስ የኢትዮጵያ እንጀራዋ ጌጥ መገለጫዋ ነው። እናም አትፍሩ። በወሎ እንዳሉት በጎንደርም በሸዋና በጎጃም ካሉት ሙስሊም ወንድሞቻችሁ ጋርም አማራዎች ህብረት አንድነቱን ፍጠሩ። የትግሬ እልሁ ስላልበረደለት ስላደነዘዙትም በብዙም ስለጨቆኑት በሱ ላይ አትድከሙ። ተደራጁ፣ ተሰባሰቡ። ማንም ተበተን ሲላችሁ አትበተኑ። ቀበሌ፣ ወረዳ ምክር ቤቶችን ሁሉ ወንበሩን ሙሉ። ለመግዛት ብቻ ለመሰደብ፣ ለመገዛት ብቻ ለመሰደብ፣ ለመረገጥ ብቻ አትኑሩ። ለምን በሉ፣ ጠይቁ። የደቡብ ኦርቶዶክሶች ህመም የኦሮሞ ኦርቶዶክሶችም ህመም ይሁን። በየትም ስፍራ ኦርቶዶክስ ስትጠቃ በአንድነት ተነሱ። በወታደር ብዛት የሚያሸንፍ አገዛዝ የለም። ምንጊዜም ምንጊዜም አሸናፊው ህዝብ ነው። ከድንዛዜ የነቃ ህዝብ ያሸንፋል። አሁን ያልነቃው የሻዕቢያ፣ የኦነግ፣ የህወሓት ዱላ ሲበዛበት ይባንናል፣ ይነቃል። እናንተ ግን በጸሎት ጭምር በርቱም ተብላችኋል። ጎንደሮች ምህላችሁን ጀምሩት። ጎንደር እየሰማችሁ ነው። ለየኔታ ዕዝራ አድርሱላቸው፣ ጸልዩ ነው። ጎንደሮች ያን አስደናቂ ምህላችሁን ጀምሩት ተብላችኋል። በመጨረሻ የመሆኒ ትንቢት ወደ መቋጫው ተቃርቧል፣ ፍጻሜውንም ያገኛል ብለውኛል። ይሄንን ነው በመሆኒ ምንድን ይሆናል ብዬ ለጠየቅኩት ጥያቄ በመሆኒና በርብ ወንዝ ስለሚከናወነው ጊዜው ሲደርስ እንነግርሃለን። ለጎንደር ለአዲስ አበባ አልቅሱ ብለህ አውጅ ነው ያሉት። እፎይ ጨረስኩ። ወስብሐት።